የፕሮቴስታንት እምነት አገልጋይ የሆነው ነቢይ ጋቢ ጉተማ በፖሊስ ቁጥጥር ስር ውሏል። በትላንትናው ዕለት እንግዲህ ፖሊሶች ከግል መኪናው ላይ አውጥተው እንደወሰዱትም ተሰምቷል። ምን አድርጎ ነው? በምን ምክንያት ታሰረ? እስኪ ዝርዝሩን እዚህ ቪዲዮ ላይ ስትቆዩ ነግራችኋለሁ። እንዲሁም ደግሞ ነቢይ ጋቢ ጉተማ ፖለቲከኛ ነው ወይስ የሃይማኖት ሰባኪ ነው የሚለውን እዚህ ቪዲዮ ላይ ስትቆዩ በደንብ እናወራለን። በጣም ብዙ ሰዎችም ስለሱ አስተያየት እየሰጡ ይገኛሉ። ጽጌ በዳኒ ላይ cheat አድርጋበታለች። እንግዲህ ከሌላ ወንድ ጋር እጅ ከፍንጅ ይዟታል ማለት ነው። ምን ተፈጥሮ ነው? በቅርቡ የጦፈ ፍቅር ውስጥ የነበሩት ዳኒና ጽጌ ከባድ ችግር ተፈጥሯል። አብርሽና ሩታም በመሀላቸው አንድ ሴት መጥታ እያመሰቻቸው ትገኛለች። ስለዛም ዘርዘር ያሉ መረጃዎችን ይዤላችኋለሁ። እነዚህንና ሌሎች አስቂኝ አዝናኝ ቪዲዮዎችን ይዤላችሁ መጥቻለሁ። ሰላም ለእናንተ ይሁን፣ እንደምን አላችሁ? ልኝ መለይ ፌዳው ነኝ። በቀጥታ ወደ ቪዲዮዎቹ እናልፋለን። እናንተ ግን subscribe እና like ማድረጋችሁ እንዳትረሱ። ይመቻችሁ። አባቷ ከስራ ሲመጣ የኔ እናት ስታሳዝን መጣልኝ አለች።
መጣልሽ? ማን ነው? ማን ነው?
በስመ አብ፣ በጣም excited ናት። መጣልኝ።
ማን ነው?
ባባዬ ና baby ዬ፣ የኔ እናት ስታይ ደስታ ና።
Daddy, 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 daddy.
በእናታችሁ በጣም ደስ ትላለች። የኔ እናት ወርቅ የሆነች ልጅ፣ እንዲህ አይነት የተባረከች ጤነኛና ደስ የምትል ልጅ ይስጣችሁ። በጣም የምታስቀና ልጅ ናት። ፈጣሪ በሞገስ ያሳድግሽ የኔ ማር።
ወዴት ነው?
ቁርስ ልበላ እየሄድኩኝ ነው።
ምንድን ነው የምበላው? እኔም ልምጣ።
Walk ነው፣ ትበላለህ?
ምን አለበት ግን አንድ ወንድም አይደል እንደ እጅ ላይ ያለውን ተካፍለን ብንበላ።
እጄ ላይ ያለው አፈር ድሜ ነው። አፈር ድሜ ትበላለህ?
እኔ እኮ ትንሽ መሸት ይበል ብዬ ነው እንጂ ማጅራትን መምታት አቅቶኝ አይደለም። እሺ።
በቀንማ አልሰማህም። እሺ፣ እኔም አናትህን በድንጋይ ነው የምልህ።
አንተ ምን ነው እንደዚህ አፍን ከፈትከ?
ምንድን ነው? ምን ስለሆንክ?
ዝም በል በእናትህ።
ይቅርታ ካቋረጥኳችሁ። እዚህ ሰፈር ናችሁ?
ኧረ ምንም ችግር የለም። ካቆምንበት እንቀጥላለን። ምን እባክሽ እዚህ ጭቃ ላይ እየተንደባለለ ሳራግፍለት ነው የደረግሽው።
አዎ፣ እኔ ደግሞ ላራግፈው ስል ነው የደረስሽው።
አይ፣ አዲስ ተከራይ ስለሆንኩኝ ሰፈሩን አላውቀውም። ሱቅ የቱ ጋር እንዳለ እንድታሳዩኝ ነበር።
ታዲያ ምን ችግር አለ? ጎረምሳው ገዝቶልሽ ይመጣላ። አቡሽዬ፣ እዛ ጋር ሱቅ አለሽ።
እዛ ጋር ደግሞ ድንጋይ አለ፣ እንዲጫንበት ትፈልጋለህ?
አይ፣ የምገዛው ለሴት የሚሆን ነገር ነው።
እንደዛማ ከሆነ እሱ ይሂድልሽ፣ ለክቶ ያመጣልሻል።
ይኸውልሽ የኔ ቆንጆ፣ አንድ ምክር ልምከርሽ። እዚህ አካባቢ ብቻሽን ባትንቀሳቀሺ ጥሩ ነው። ማጅራት መቺዎች አሉ። ምናልባት አንዱ ከፊት ለፊትሽ ሹራብ ለብሶ ቆሞም ሊሆን ይችላል። ማን ያውቃል?
ምናልባት በ50 ዓመቱ ከአባቱ ጋር የሚኖር ሸካራም ሽማግሌ ከፊትሽ ቆሞ ሊሆን ይችላል።
ለማንኛውም ወርቁ እባላለሁ። ጩቤኒ ብለሽ ከጠራሽኝ ልዞር እችላለሁ። እሱ ደግሞ አቡ ይባላል። ሌባ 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 ካልሽው ሊዞር ይችላል።
እሺ፣ እኔ ደግሞ ሜሮን እባላለሁ። ሜሪ ብላችሁ ከጠራችሁ ይዞራል።
Wow, ሜሪ ኩሪ፣ በጣም ደስ የሚል ስም ነው ያለሽ። እኔ ግን እንደ ሀሳብ ሜሪ ብዬ ከምጠራሽ ማሬ ብዬ ብጠራሽ በጣም ደስ ይለኛል።
ባረቂ አፍህ።
ግርጣት ትላ ጩቢቲና አቡ ይመቹኛል። ዘጠነኛው ሺ ድሮ መጀመሪያ እንደጀመሩ አካባቢ ዘጠነኛው ሺ በጣም ያበደ ነበር sitcom ኡ እና በጣም famous ነበር። አሁን sitcom በዝቶ ነው መሰለኝ እየታዩ አይደለም። ብቻ ግን አሪፍ ነው። አሁንም አሉ። አሁንም በ energy ይሰራሉ። ቀጥሉበት፣ በርቱልን።
ብር save አርግ የሚለኝ ጭንቅላቴና ሺህ ዓመት አትኑር የሚለው ልቤ ካልተስማሙ በስተቀር ምንም ሰላም የለኝም። እኔ ምንም
እውነት ነው።
ተጭኖ ቢጸለይ በጣም ከባድ ነገር ነው። በእውነት ከባድ። የትኛው ነው ለእኔ የተባሉ? የትኛው ነው?
የትኛው ነው ትክክል ግን? ብር save አድርግ የሚለው ጭንቅላታችሁ ነው ወይስ ሺህ ዓመታት ኖር ምን አጨናነቅ የሚለው? በጣም ችግር እኮ ነው። እነዚህ ሁለት የአእምሮ ክፍሎቻችን በጣም ነው የሚያስጨንቁን። ለማንኛውም እናንተ ግን ማለት ነው ብር save አድርግ የሚለውን ጭንቅላታችሁን ብትሰሙት ይሻላችኋል። ምክንያቱም save ስታረጉ ቢያንስ ህልማችሁን ማሳካት ትችላላችሁ።
የኔ ወድ፣ እንዴት ልታገባኝ ወሰንክ ግን?
ስለምወድሽ።
ደስ ይላል። ግን እኮ ሙያ የለኝም።
ችግር የለውም። ከዘመኑ ሴት የሚጠበቅ ነው። አያቴ በደንብ ስላስተማረችኝ አስተምርሻለሁ።
ደስ ይላል። ግን እኮ ቤት ማጽዳት አልወድም።
ምንም እንዳታስቢ። ቤታችን ሲቆሽሽ አዲስ ቤት እንከራያለን።
ገንዘብም የለኝም፣ ስራ መስራትም አልወድም።
እኔ ምን አባቴ እሰራለሁ? አንቺን ማኖር ግዴታዬ ነው።
ጌታ ሆይ!
እኮ የማን አባህ ጎፈሬ ልታበጥር? ልክ ነህ።
እንዴ የቀረ አለ?
ድንግልም አይደለሁም። ያሳፍራል።
ይሁን፣ ከኑሮ በላይ የሚያታግለኝ ነገር ለጊዜው አልፈልግም።
በቃ ትዳር ለመያዝ ዋና ዋና ፍራቻዎቼ እነዚህ ነበሩ። እንዴት ቅልል እንዳለ።
ሌላም ነገር ቢኖር እንኳን ልረዳሽ ዝግጁ ነኝ።
አንድ ነገር ነበር ግን
እንዴ!
ምንድን ነው?
ዝም ብሎ ተራ ነገር ነው የሚወድ።
ባውቀው ደስ ይለኛል።
ካልክሽ ኳስ ጨዋታ አልወድም።
ኧረ ሰውን አምጡት።
በኳስ ድርድር።
ደፋር ታገስኩሽ።
ኧረ በስመ አብ! ይሄን ሁሉ ነገር ችሎ ችሎ ኳሱ ላይ አንገቷን አላላትም። አንቺም አበዛሽው። አንደኛ በዛ በዛ፣ በጣም በዛ። እውነት ማትቺው ነገር በዛ እኮ።
በዚህ ጊዜ በ100 ሚሊዮን ብር ምን ልታደርጉ ትችላላችሁ? እኔ ግን እነዚህ ለልጅ ልጅ የሚተርፉ ንጹህ ወርቆች በ100 ሚሊዮን ብቻ እንድትገዙ recommend አደርጋችኋለሁ።
100 ሚሊዮን።
ተይ እባክሽ፣ recommend ታደርጊናለሽ?
ማነው recommend?
የኢትዮጵያ ሕዝብ ቁጥር በነገራችን ላይ ከ130 ሚሊዮን በላይ ይገመታል። ለጠቅላላ እውቀትሽ ከነዚህ መሀል ሀብታም ተብሎ እንደዚህ የ100 ሚሊዮን ብር ወርቅ የመግዛት አቅም አላቸው ተብሎ የሚታሰቡት ደግሞ 200 አይሞሉም። እንደ ሀሳብ ደከምሽ እኛ ላይ ደከምሽ፣ አንቺም እኛ መላስ ላይ ወደቅሽ። ለማይመለከተው ሰው እንደዚህ አይነት ማስታወቂያ ከምትሰሪ ለምን በየቴሌግራም ቻናላቸው አትልኪላቸው? ቀጥታ ይደርሳቸዋል። በቃ መጥተው ይገዙሻል። ምን ለማለት ፈልገሽ ነው? ምን ድዳ።
በጣት የሚቆጠር ሀብታም ነው ያለውና 100 ሚሊዮን ብር የሚሸጥ ወርቅ አለ ትላለች። አታፍርም? በእናታችሁ እቺን ማስገባት ነበር እውነት።
600 ሚሊዮን የአሜሪካን ዶላር በኮሎምቢያ እርሻ መሬት ውስጥ ተቀብሮ እንደተገኘ እየተነገረ ነው የሚገኘው። ገንዘቡንም አንድ ገበሬ የእርሻ ቦታውን ለማስፋፋት እየቆፈረ በነበረበት ወቅት ከ1 ሜትር በታች ብዙ በርሜሎች ተቀብሮ ካገኘ በኋላ በርሜሎቹን ሲፈትሽ እንግዲህ በጣም በርከት ያሉ የአሜሪካን ዶላር በውስጡ እንደነበሩም ተመልክቷል። ይህንንም ካየ በኋላ እንግዲህ ለፖሊስ በማሳወቅ ገንዘቡን ገቢ አድርጓል ማለት ነው። ይህም በጣም በርካቶችን እያነጋገረ ነው የሚገኘው። የገንዘብ ምንጩም እንግዲህ የሟቹ የአደንዛዥ እጽ አዘዋዋሪ ፓብሎ ኤስኮባር ሊሆን እንደሚችልም ተገምቷል ማለት ነው። ገበሬውም እንግዲህ የደህንነቱ ሁኔታ አስጊ ሊሆን እንደሚችል ተገምቶ ስሙ እንዳልተጠቀሰም ጭምር ተነግሯል። እናንተ ብትሆኑ እንደዚህ አይነት ገንዘቦችን ብታገኙ ለባለቤቱ ወይንም ደግሞ ለመንግስት ትመልሳላችሁ? መልሳችሁን comment ላይ አስቀምጡልኝ።
በጣም የሚገርም ነው። ይሄንን ብር ብናገኝ ባይሆን የአሁኑን ወርቅ እንገዛ ነበረ። በጣም 600 ሚሊዮን ትቀልጅ የለ እንደ እማዬ። እንግዲህ በባለፈው በአዲስ ፍቅር ውስጥ ናቸው። በደንብ በደንብ በጦፈ ፍቅር ውስጥ ገብተዋል ስላችሁ የነበረው ዳኒና ጽጌ ማለት ነው። ድጋሚ ችግር ተፈጥሯል። ምን ተፈጠረ? ጽጌ cheat አረገችበት ዳኒ ላይ ማለት ነው። ተመልከቱ።
I think በአንተ ይቀናባል። ልቀቀኝ። በአንተ ይቀናባል። በአንተ ስለሚቀናብህ ነው እሱ።
ራስሽ አይደለሽ እንዴ እንገናኝ ብለሽ የጠራሽኝ? ራስሽ እኮ ነሽ የደወልሽልኝ አይደል እንዴ?
አንተ ጭራሽ ደውለህ የምጠራ
እራሷ ናት የደወለችልኝ። ስልኬን check አድርግ ከፈለግሽ።
የምን ስልክ?
ራስሽ አይደለሽ የደወልሽው?
መጀመሪያማ
እንገናኝ ያልኩሽ አይደለሽ?
መጀመሪያማ እኔ ቆይ ዝም በል።
ምን ፈልገሽ ደወልሽለት?
ልንገርህ አንድ ነገር፣ ከጓደኞች በሙሉ ማለት ነው የሚቀናብህ ቢኖር ይሄ ነው። አስመሳይ አስመሳይ።
አንቺ ይኸውልህ ራሷ ደውላ ላገኝ እፈልጋለሁ አለችኝ።
አስመሳይ።
እንዴ በምን ጉዳይ አልኳት። በዳኒ ጉዳይ። እና ዳኒ ሳይኖር ነው ወይ የምናወራው አልኳት። ይኸውልህ ዳኒ ሳይኖር ነው ወይ የምናወራ ስላት አዎ እና እሱም ይመጣል አለችኝ።
ዳኒ እሱን ታምነዋለህ?
ገባህ አይደለ? ይመጣል፣ መምጣት መገናኘታችን ስለማይቀር ግን እኔ እናንተ ቀድመን እንገናኝ አለችኝ። ከዛ በኋላ መጣን፣ እዚህ ቁጭ አልን። ከዛ ዳኒ ሴት አለ ምናምን ስላት ይመጣል ምናምን አለችኝ። እና ከዛ በኋላ ልስመኝ ስትል አልመጣም። እና ታዲያ እውነቱን ተናገሪ።
ምን አይነት ዳኒ እሱ ነው
ጭራሽ ደግሞ በመሀል ገባ ምናምን ብለሽ ደግሞ
እናተኛ በጣም ሌባ ሰው ነሽ።
የአንቺ ነገር
ባለጌ። እሱ እንደውም ሊስመኝ እንደዚህ ሲጠጋጋ አይደል እንዴ?
የራስሽ ነሽ፣ ራስሽ ነሽ ልስመኝ የፈለገሽ። እንደዚህ አድርጌ ነበረ። እንደዚህ ነው የሳበች።
እዚህ ቦታ ይሄን ቦታ
እኔ ታውቃለሁ። እኔ ታውቀዋለሁ። ይሄንን እዚህ መጥቼ አውቃለሁ።
እዚህ መጥቶ አያውቅም። አንቺ ራስሽ ነሽ ያመጣሽው።
እሱ ነው ደበቅ ያለ ቦታ እፈልጋለሁ ሲለኝ እኔ እዚህ ይዤው መጣሁ።
ደበቅ ያለ ቦታ እኔ ምን ላደርግ ከአንቺ ጋር ደበቅ ያለ ቦታ እፈልጋለሁ?
ደበቅ ያለ ቦታ ትፈልጋለህ?
አልፈልግም። እኔ እንዴት ነው ከጓደኛዬ ሚስት ጋር እንዴ?
ምን ሰው ነገር
አስመሳይ ሰው ነሽ።
አንቺ።
እኔ አስመሳይ ሰው? ዳኒ
እዚህ ራሱ ገብቼ ራሱ አላውቅም።
ጓደኛውን አታውቀውም ማለት ነው?
ቪዲዮ ሰርቼ የማውቀው ራሱ እዛ ነው። አላውቀውም ጭራሽ።
ይሄ ነው የተፈጠረው። እንግዲህ cheat አረገችበት ከሌላ ወንድ ጋር ያዛት ዳኒ በጣም ጽጌ በጣም ከአንቺ አይጠበቅም። እውነት በጣም ይከብዳል።
ለማንኛውም ሌላ ደግሞ ምንድነው፣ አብርሽ ደግሞ በሩታ ላይ ሌላ ሴት ደርቦ ይዟል። እስኪ አዲሲቷን የአብርሽን ሚስት እንያት፣ ተመልከቱልኝ። እናቴ ናፍቀኸኛል ልሞት ነው እያለች።
ቃል እንድትገባልኝ እፈልጋለሁ።
ምንድን ነው ቃል የምገባልሽ ደግሞ?
እውነታውን ሳቅን፣ ተጫወትን፣ ተገናኘን። ግን ደግሞ ይሄ 4 ቀንና 5 ቀን ለእኔ እንዴት እንደረዘመብኝ እኔ ነኝ የማውቀው። አውቃለሁ። ምናልባት ሳይመች ቀርቶ ሊሆን ይችላል፣ ወይም ደግሞ ከራስ ጋር ሳትሆን ቀርቶ ሊሆን ይችላል። ግን ቃል እንድትገባልኝ የምፈልገው ነገር አለ።
ምንድን ነው?
እኔ ማስቸገር ሰው አይደለሁም። አንተ እንዳልከው ነው። እሺ ምልክ ቢያንስ ይሄን እሺ በለኝ።
እሺ እልሻለሁኝ፣ ግን ደግሞ ቃል ምገባልሽን ነገር ብትነግሪኝ ደስ ይለኛል።
ቃል የምትገባልኝ ነገር ከዚህ በኋላ ስልክ ባለማንሳትን ማቆም። ላይመች ይችላል። በደወልኩ ቁጥር አንሳልኝ ምናምን አይደለም፣ ግን ስልክ አንሳልኝ፣ ከኔም እንድትርቀኝ አልፈልግም። በዚህ መልኩ 4 ቀን 5 ቀን እንድንለያይ አልፈልግም። ቢያንስ ላይመችህ ይችላል። 4 ቀን 5 ቀን አይደል ሳምንትም 15 ቀንም ላይመች ይችላል። ግን አሳውቀኝ ቢያንስ። እኔ እንድትለየኝ፣ እኔ እንድትርቀኝ አልፈልግም። እግዚአብሔርን ነፍሴ እየተጨነቀ ነው። እኔ
እንዴ በዚህ ልክ?
አይገባክማ አንተ።
እሺ አርቅሽ።
ቃል ገባክ? ቃል ግባልኝ በስትክክል።
እንዴ ሄርሚ፣
ቃል ግባልኝ። አንተ record ካልተያዘብህ የምትሆን ሰው አይደለም።
እኔ የምር ቃል እንደዚህ ዝም ብሎ አይገባም ሄርሚ።
ዝም ብሎ እኔ እኮ ከባድ ነገር እኮ አልጠየቅኩክም አይደል?
ብዙ ነገር ላይመች ይችላል።
ላይመች ይችላል እኮ፣ ግን በማይመች ሰዓት አልተመቸኝም ዛሬ ሄርሚ አይመቸኝም ማለት ትችላለህ እንጂ በየደወልኩ ሰዓት ስልክ አንሳልኝ ምናምን ነገር ሁሌ አግኘኝ አላልኩክም እኮ። ችግር የለውም፣ 15 ቀንም ወርም አታገኘኝ፣ ግን ቢያንስ አሳውቀኝ። እንድትርቀኝ ደግሞ አልፈልግም። ቃል ግባልኝ።
ኧረ አብርሽ እሺ በላት።
የትም ጥለኸኝ እንደማትሄድ።
ቃል ግባላት።
ያማታል በእግዚአብሔር።
ቁም ነገር ጌታን ቃል ግባልኝ።
እሺ
አታስቸግር እስኪ አንዳንዴ እሺ እሺ የእሺ ታዘውን አንዳንዴ። ስለዚህ ቃል ገብተህልኛል ማለት ነው። Thank you። ውይ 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 ውይ፣ ናፍቆቱ ከ5 ደቂቃ በኋላ እየበረታብኝ ነው። በቃ።
ይሄ ነበር የምፈልገው።
አዎ ጌታን።
ደስተኛ ነሽ?
ጌታን እንደዚህ ቀለል አድርግልህ ነገሩን ብዬ ነው እንጂ በቃ ግን ኮፍሼ አምጥቼ መጥቼ እዚህ
እንዴ
አንተ እኮ ቃል አይገባም። ፊቴን
እኮ መተሽ እዚህ ጋር ቁጭ አትይም ነበር እንዴ? እኔ ፈልገሽ ከሆነ።
ሩታ ደግሞ እቺ ልጅ በመጣችበት ሰዓት እኔ ወደ ቤት እመለሳለሁ፣ እቺን ሴትዮ ካጠገቤ ማየት አልፈልግም፣ ዞር አድርጉልኝ እያለች ነው። ተመልከቷት።
ሩታ ወደ ቤት እመለሳለሁ ብላኛለች። ግን ከአንተ ደግሞ የምትፈልገው ነገሮች አሉ። ያንን ነገር ደግሞ ታስተካክላለህ ብዬ ተስፋ አደርጋለሁ እና ያንን ነገር ደግሞ ከሩታ ስም ነገር የምትፈልጊውን ነገር መጠየቅ ትችያለሽ። ነገሮች ከዚህም መርዘም የለባቸውም። የልብሽን ተናግረሽ ነገሮች አክትመውለት ወደ ቤት መግባት አለብሽ።
እሺ ማርኬ፣ ያው እኔ ደግሞ ትንሽ ነገር የነገርከው ነበር የመሰለኝ። እንደመጣ አልጠየቅኩም።
አዎ አልጠየቅሽኝም። እኔ ሙሉ ነገር ከአንቺ እንዲሰማ፣ ምክንያቱም ባለቤቱ አንቺ ስለሆንሽ ሙሉ ነገሩ ከአንቺ እንዲሰማ ነው የምፈልገው።
Okay አዎ። ቢሆንም ደግሞ ትናንትና አናግረዋለሁ ብለኝ ስለነበር እሱን ነበር expect ያደረጉት። Anyways ችግር የለውም። በመጀመሪያ ደረጃ ትናንትና maybe ቪዲዮ ካየ እየተነጋገርን ነበር እኔና ማርኬ። አልደወለልህም or ደግሞ አላወራክም ይሆናል እና በብዙ መንገድ እኔ እና እሱ የተነጋገርንባቸው ነገሮች አሉ። እንዲሁም አንተ እንድታስተካክለው የምፈልገው ነገር እንዳለ ነግሬዋለሁ።
ምንድን ነው የሰው ባል የምትለጣጠፈው?
እሱ ምንድን ነው፣ እኔ እናንተ መሀል እስከ ዛሬ ድረስ ሲፈጠር ወይም ደግሞ ሲሆን የነበረው ነገር ሰው ይገባል በእኔ እናንተ መሀል። እነዛ ሰዎች ደግሞ every day ወይም ደግሞ የሆነ ነገር በተፈጠረ ቁጥር የሚመጡት በአንተ በኩል ነው እና ይሄ ነገር ማብቃት እንዳለበት ወይም ማክተም እንዳለበት እንድታውቅ እፈልጋለሁ። በመጀመሪያ ደረጃ because ትላንትና ከትላንት ወዲያ I think ተገናኝተን ያወራሃቸው ነገሮች አሉ። ስለዚህ አስተካክላለሁ ብለህ የምታስብና ወይም ደግሞ ባልከው ቃል የምትገኝ ከሆነ ነገሮችን አሁንም ለማስተካከል እንችላለን።
Okay፣ እሺ፣ ምንድን ነው እንዲስተካከል የምትፈልጊያቸውን ነገሮች ንገሪኝ።
በመጀመሪያ ያው እኔ እናንተ መሀል ሁል ጊዜም የሚገባው ወይም እኔ እናንተ የግጭት መነሻ የሚሆነው ሴቶች ናቸው እየመጡ አንተ ጋር የማይሆን ነገር እንዲደረግ ወይም እንዲፈጠር የሚያደርጉት።
እቺን ሴትዮ
ሰው ያን ነገር የምታቆምና የምታስተካክል ከሆነ ብቻ ነው እኔ እናንተ ነገሮችን አሁንም ልናስተካክል ወይም ልንቀጥል የምንችለው። ገባ?
ከዚህ በፊትም በብዙ መንገድ እኔ ነግሬሃለሁ፣ አስተካክላለሁ ብለህ ነገር ግን እነዛን ነገሮች ማድረግ አልቻልክም እና አሁንም ቢሆን ያንን ነገር ማስተካከል ከቻልክ ወይም ደግሞ ነገ ሊፈጠር ይችላል ምናምን ምናምን ብለህ የማታስብ ከሆነ ወይም ደግሞ እንደገና ገደብ ኖሮክ no ይሄ ነገር እንደዚህ ነው like እንደ ባለ ትዳር እንደ ወንድ ቆፍጠን እንዳለ ወንድ ይሄ ከኔ አይጠበቅም፣ እንደዚህ ማድረግ አልችልም፣ ከአንቺ ጋር ይሄ መሆን ነገር ይሄ ነገር መቀጠል የለበትም ምናምን ብለህ መቀጠል ወይም ማስቆም የምትችል ከሆነ ነገሮች ሊቀጥሉ ወይም ሊስተካከሉ ይችላሉ ልልህ ነው። ሲቀጥል ደግሞ አንተ ባለትዳር ወንድ ነህ። እንደ ባለትዳር ወንድ ደግሞ ራስህን ማስከበር አለብህ። ስለዚህ ማንም ከየትም የምትመጣ ሴት አንተ ጋር መለጣጠፍ አለባት ብዬ አላስብም።
እኔ ብያለሁ እኮ አትለጣጠፊበት ተነግሯታል። እሺ ይሄ ምን ሊሆን ይችላል? አብርሽ እቺ ልጅ ትቶ ወደ ሩታ ይመለሳል ወይስ እቺ ልጅ እንዳለች? አብርሃም እያለ ያለው እቺ ልጅ መኖሯ ከኔና ከአንቺ ጋር የሚያገናኘው ነገር የለም እያለ ነው። እኔ ደግሞ እንደ ባለትዳር ሌላ ሴት ራሱ አንቺ ራሱ ባለትዳር መሆኑን እያወቅሽ እንዲህ የምትለጣጠፊዋ ልጅ በጣም ታበሳጫለሽ። ለማንኛውም ግን ሩታ ትሻላለች ወይስ አዲሷ chick ትሻላለች? Comment አድርጉ። የአብርሽ ቤተሰቦች በጣም ብዙ እዚህ ስላላችሁ ከሩታ ጎን ነን በሉ ወይም ደግሞ ከአብርሽ ጎን ነን በሉ። ሀሳባችሁን ግለጹ።
ድሮ እኛ ቤት ቡና ተጠርታችሁ ስትመጡ የነበራችሁ እናቶች የኔ ቆንጆ ድንቡሽ አንቺንማ ለልጄ ነው የምድርሽ ያላችሁኝ። አደግኩ እኮ የታል ባሌ? ቃል ይታጠፋል እንዲህ ባል በጠፋበት ዘመን።
ቤተሰቦች ባል ጠፍቷል። በጣም ብዙ ሴቶች ባሌን አምጡልኝ፣ ባሌን ላኩልኝ፣ የት ነህ ባሌ፣ የት ነህ የልጆቼ አባት የት ነህ እያሉ ነው። አንዳንድ ወንድ ደግሞ የት ነው? ፀጉር ቤት ነው። ተመልከቱ። ምን ይሉታል? እሺ ነው።
ተቃጠልኩ አለ ሴጣን። እውነቱን ነው። በእውነት በእውነት ምንድን ነው የምትሰሪው? Wave ነው publis ነው ምንድን ነው? Curl ነው? ሳብሳብ ነው ምንድን ነው? እስቲ ብትነግሪን በእውነት ዝም ብለሽ እኮ ከጠቅላላው ጀምሮ ብታሳይንም አሪፍ ነበር። ትታጠቢ ቅቤ ተቀብተሽ ነው ወይ? መጀመሪያ ፀጉርሽን treat አድርገሽዋል ወይ? ማሳጅ ምናምን ተደርጓል ወይ? እያንዳንዱን step ሳታሳይ ዝም ብለሽ ካስክ ውስጥ ይሄ ትንሽ ሞራል ይነካል። በእውነት በለጡ በጣም ትንሽ እንትኑን አልጠበቀም።
ለማንኛውም ቤተሰቦች እንግዲህ ሴቶች ባል ባል ይላሉ፣ ወንዶች ደግሞ እዚህ የሴቶች ጎራ ላይ ተሰልፈው ጉድ ያደርጉናል ማለት ነው። ለማንኛውም እንዲህ አይነት ወንዶችን ምን እንደምናደርጋቸው አናቅም። ደግሞ በጣም በሚገርም ሁኔታ እንዲህ አይነት ሴቶችም አሉ።
ጓደኛዬ፣ የልቤ ሰው፣ የኔ ሙኒ፣ አንተ ማለት ለእኔ ብዬ በቃላት መግለጽ ያቅተኛል ሳይሆን በጣም ረዥም ሰዓት ይፈልጋል ብዬ ነው። ምናልባትም በመሀል emotional እሆናለሁ ብዬ ስለምፈራ ነው። በህይወቴ አንተን ካወቅኩኝ በኋላ የተቀየሩ ብዙ ነገሮች አሉ። የኔ ባል፣ የኔ ትልቅ ሰው፣ የኔ መካሪ፣ የኔ ጠንካራ፣ ከምንም በላይ ከጅምሮ አንስቶ ጓደኛዬ ነበርክልኝ፣ ሚስጥረኛዬ፣ ከባዶ ወደ ሙሉ፣ ከትንሽ ወደ ትልቅ፣ ከጎደሎ ወደ መሙላት የቀየርከኝ አንተ ነህ። ጠንካራ ሴት እንደሆንኩ ባውቅም ግን አንተ ወደ ህይወቴ ከመጣክ በኋላ ጥንካሬን እንድወደው፣ ማንነቴን ከምንም ጊዜ በላይ እንዳደንቀውና እንድኖረው አድርገኸኛል። በህይወታችን ብዙ ፈተናዎች እንዳየን አውቃለሁ፣ ግን ሁሉም አልፎ ደስታን የምናጣጥምበት ጊዜ ቅርብ እንደሆነ አውቃለሁ። የእኔ ትልቅ ሰው ኑርልኝ፣ እወድሃለሁ። አላህ ያሰብከውን ሁሉ ያሳካልክ። ከእድሜክ በላይ ነህና ከዚህም በላይ ያሰብከው ሁሉ ይሁንልክ። ሰው የሚለው ቦታ ላይ ሳይሆን ሁሌም የራስህ ዓለም ላይ ስለማገኘህ እኮራብሃለሁ። የኔ ባል እወድሃለሁ።
ማሻአላህ። ሴቶች ለባሎቻችሁ እንደዚህ ሁኑ፣ ወንዶች ደግሞ ለሚስቶቻችሁ እንደዚህ የሚመሰክርላችሁ ወንድ ሁኑ። በቃ የኔ ባል እወድሃለሁ፣ አንተ ባትኖር ኖሮ እኔ ሰው አልሆንም ነበረ፣ ሰርተኸኛል፣ እዚህ አድርሰኸኛል እያለች ባሏን እንግዲህ በጣም ስታመሰግን ነበረ ማለት ነው። በጣም ብዙዎችም ይህን ቪዲዮ ሲቀባበሉት ነበረ። ሚዲያ ላይም እጅግ በጣም መነጋገሪያ ነበረ። ስለዚህ ያመጣሁላችሁ ማለት ነው። ወደ ሌላው መረጃችን ደግሞ ስናልፍ ነቢይ ጋቢ ጉተማ ወይም ደግሞ ፓስተር ጋቢ ጉተማ ነው መሰለኝ በፖሊስ ቁጥጥር ስር ውሏል። መረጃውን ስሙት።
ብዙዎቻችሁ የምታውቁት ነቢይ ገቢ ጉተማ በዛሬው ዕለት 11 ሰዓት አካባቢ ላይ እዚህ ቦሌ ስካይላይት ሆቴል ፊት ለፊት ላይ በፖሊስ ቁጥጥር ስር መዋሉን የተለያዩ የመረጃ ምንጮች መረጃውን እየዘገቡት ይገኛሉ። የአይን እማኞችም እንደገለጹት ከሆነ ነቢይ ገቢ ጉተማ ከሚነዳው ኒሳን ፓትሮል መኪና ውስጥ እንግዲህ የጸጥታ አካላትም ወስደውት ከእሱ ጋርም እንደዚህ ወደ አምስት ሰዎች የሚጠጉ ሰዎች በቁጥጥር ስር መዋላቸው የወጡ መረጃዎች እያሳዩ ይገኛሉ። ነቢይ ገቢ ጉተማ በምን ጉዳይ ላይ በቁጥጥር ስር እንደዋለ እስካሁን ድረስ የተሰጠ መግለጫ የለም። ነገር ግን ነብዩ አሁን ላይ በፖሊስ እጅ እንዳለ መረጃዎችን እያደረሱ ይገኛሉ።
በጣም ብዙ ሰው ይሄ ሰውዬ ወንጌል ከሚሰብከው ይልቅ ፖለቲካ ላይ የሚሳተፈው ይበልጣል፣ ፖለቲከኛ ነው እንጂ ሃይማኖት ሰባኪ አይደለም የሚሉ በጣም ብዙ ሰዎች እየተሰሙ ይገኛሉ። እስኪ የተወሰኑትን ላሰማችሁ።
መታሰር ያንሳችኋል። መሰቀልም ያለባችሁ ናቸው። ሰቃይ ነው ስነግራችሁ አይገባችሁ። ከተማ ባለቤት ኦሮሞ ነው። ይሄንን ከተማ ለኦሮሞ የሰጠው እግዚአብሔር ነው።
ለማመን በሚከብድ ሁኔታ ነቢይ ገቢ ጉተማ የ70 ሚሊዮን ብር ቤት እያስገነባ ነው።
አዳነች አቤቤ
ጉድ ሰራች።
አሮጌን አፈረሰች።
አሮጌን አፈረሰች።
አዲስ አበባን እንደገና አዲስ አርጋ ሰራች።
አዲስ አበባ
አዲስ አበባ ጠፋብኝ።
የአገልጋይነት ነገር እየተውክ የሆነ ወደ ፖለቲከኝነት።
ይሄ ሰው ፖለቲከኛ ወይም ደግሞ አክቲቪስት ቢሆን ኖሮ ቪዲዮ ባልሰራው ነበረ። ምክንያቱም ከእነሱ የሚጠበቅ ስለሆነ ያን ያክል አትገረሙም። ነገር ግን ይሄ ሰው ነቢይ ነኝ ብሎ church የከፈተ፣ በአደባባይ ወጥቶም እሰብካለሁ የሚል ሰው ነው። አስቡት፣ ነቢይ ነኝ ብሎ ማለት ነው። እስቲ የትኛው ነቢይ ነው እንደዚህ አይነት ንግግር የሚያወራ? በቅርብ ጊዜም የሰማችሁ ይመስለኛል። አቤል አቡና ላይ የሆነ ጥቃት ደርሷል። ያንን ጥቃት ያደረሰው ይሄ ግለሰብ ነው እየተባለ ይገኛል። እና ስታስቡት ነቢይ እንደዚህ የሚያወራ ይመስላችኋል? እንደዚህ አይነት ድርጊት የሚያደርግ ይመስላችኋል? ግለሰብን ማገት፣ ማስፈራራት፣ ማሰር፣ እንደዚህ አደባባይ ላይ ወጥቶ ክርስቶስን ከመስበክ ይልቅ ስለ ክልል፣ ስለ መከፋፈል፣ ያ የኔ ነው፣ ይሄ የእንትና ነው የሚል ይመስላችኋል ነቢይ? ግን አንዳንዶቻችሁ ነቢይ ምን እንደሆነ ግን ታውቁታላችሁ? እስቲ መጽሐፍ ቅዱስን ገለጥ ገለጥ አድርጋችሁ አንብቡ። ምን አይነት ነቢያት መጽሐፍ ቅዱስ ላይ እንዳሉ እስቲ አንብቡ። ህይወታቸውን፣ ያደረጉትን ነገር፣ ንግግሮቻቸውን፣ ትንበያቸውን እስቲ ተመልከቱ። በዘመናችን እኮ ነቢይ በሚል ስም ቀልድ ነው የተያዘው። እስቲ ቁጥራቸውን ተመልከቱ፣ ብዛታቸው። ፌስቡክ ላይ ብትሉ፣ ቲክቶክ ላይ ብትሉ፣ ከጥቃቅን ወጠጤ ጀምሮ እስከ ትላልቁ ሁሉም በቃ ነቢይ የሚል ስም ለጥፏል። ቀልድ እኮ ነው የተያዘው። እስቲ ተንብዩ ሲባሉ ደግሞ የጫማ ቁጥር፣ የስልክ ቁጥር፣ እንትና እንትና እንደዚህ ያደረገ፣ አሉባልታ፣ የቤትሽ ቀለም ነጭ ነው፣ ምንም ጥቅም የሌላቸው ነገሮች፣ እድሜሽ 20 ነው፣ መታወቂያሽ እንደዚህ፣ በቃ ምንም ማይረባ ነገር ነው የሚያወሩት። የእነሱ ሲሆን እነሱ ቢዝነሳቸውን እያቀላጠፉበት ይገኛሉ። መኪና፣ ቤት፣ ያላደረጉት ያልተዝናኑበት ቦታ የለም። እኔን የሚያሳዝነኝ ህዝቡ ነው። ህዝቡ ይህንን እያየ እንኳን የማይነቃ ህዝብ ነው ያለን። ኧረ ንቁ። እዚህ ጋር እኔ የትኛውንም ቤተ እምነት እየተናገርኩ አይደለም። እየተናገርኩ ያለሁት ስለ ሐሰተኛ ነቢያት ነው። እባካችሁ አትጃጃሉ። አይን አላችሁ፣ ጆሮ አላችሁ፣ ማንበብ ትችላላችሁ፣ ማስተዋል ትችላላችሁ። ሰው አይደላችሁ እንዴ? እንዴት በእንደዚህ አይነት ሰዎች ትታለላላችሁ? መቼ ነው የምትነቁት? ከእነሱ መሀል እኮ አንድ ደህና ሰው ቢገኝ እኮ ጥሩ ነበር። ለስሙ በሺ የሚቆጠሩ ሰዎች አሉ ነቢይ የሚል ስም የያዙ፣ አንድ ደህና ሰው የለም። ለዚች ሀገር ጥሩ ነገር የሚተነበይ፣ ወደፊት የሚፈጠረውን። እኔ ማቃቸውን ነቢያቶች በመጽሐፍ ቅዱስ ዝናብን ማስቆም የሚችሉ፣ ፀሐይን ማስቆም የሚችሉ፣ ወደፊት የሚፈጠረውን ታላላቅ ነገራት የሚተነብዩ፣ ለምሳሌ ክርስቶስ ይወለዳል ብለው ተንብየው ነበር። የእኛዎቹን ተዋቸው፣ ስለ አልጋ ብቻ ነው የሚተነብዩት።
ነቢይ ጋቢ ጉተማ ለእናንተ ነቢይ ነው ወይስ ፖለቲከኛ ነው? እጅግ በጣም ስለሚያወዛግበኝ ነው። አንዳንዴ ወጥቶ ስለ መንግስት ነው የሚያወራው፣ ስለ ልማት ነው የሚያወራው ምናምን። ወንጌልን ከሚሰብክበት ይልቅ ፖለቲካውን የሚያጧጡፍበት ወይም የፖለቲካ አቋሙን የሚገልጽበት መንገዶች ይበዛሉ። ለማንኛውም ውድ ቤተሰቦቼ ነቢይ ጋቢ ጉተማ ለጊዜው በፖሊስ ቁጥጥር ስር ውሏል። ለምን በቁጥጥር ስር ዋለ? እስካሁን የታወቀ ነገር የለም። ለማንኛውም ሰሞኑን አሸንዳ ነው። አሸንዳ ጋር ተያይዞ የሚያከብሩ ሰዎች ማን ነው መሆን ያለበት ወይም አሸንዳን ማክበር ያለበት ማን ነው የሚለውን እስኪ
እኔ እስከ ዛሬ እማውቀው አሸንዳ የልጃገረዶች ባህል፣ የድንግል ሴቶች፣ የህፃናት ሴቶች ባህል እንደሆነ ነው የማውቀው። ዘንድሮ ግን ሌላ ማለት ዘንድሮ ያዩዋችሁ ሴቶች እረፉ፣ ያስተዛዝበናል። እረፉ እንዴ! ፀጉራሽን ተሰርተሽ ሽፎንሽን ገርግደሽ አሸንዳ እንዴ! ከክርስቶስ በፊት ረከቦትሽን ያስረከብሽ ሴትዮ ምን ይሁን ብለሽ ነው አሸንዳ ብለሽ የምትወጪው እንዴ? ከቤቱ ጋር አይደል እንዴ አብሮ የፈነዳው? እናውቃለን እንዴ፣ ነውር ነው። ጨለንቆ ላይ ከወንዱ አያቴ ጋር እንደዘመትሽ እኮ ነግሮኛል። እኔ ያስታውቃል እኮ፣ አይተን እኮ አይነ ውሃ አይተን ያስታውቃል። አትጨፍሩ በቃ at least በቃ ፀጉሩ ይበቃችኋል እንዴ! በቃ ፀጉሩ ይበቃል። At least በቃ እሺ፣ እሺ፣ ሽፎኑን ጨምርንላችሁ። እሺ በቃ ተው በቃ።
ለማንኛውም አሸንዳ ማክበር ያለባቸው ደናግል የሆኑ ሴቶች ወይም ደግሞ በንጽህና ያሉ ሴቶችና ህጻናት ነው። ያው culture ኡ እንደዛ ነው የሚያስረዳው። አሁን ግን ያው የሶስት ልጆች እናትም እንዲሁም የብዙ ባሎች ባለቤትም የሆኑ ሴቶች ወጥተው እየጨፈሩ ነው። ለምን እያሉ ነው እንግዲህ አንዳንድ ሰዎች ሚዲያ ላይ ማለት ነው።
እኔ እናቴ እንደረገመችኝ እና እናቴ እንደዛተችብኝ ማንም ሰው አይዝትብኝም። እኔ አጥፍቼ ወንዝ ወርጄ ዋኝቼ መጥቼ ዋና እንደዋኘው ታውቆ አንተ ወንዝ በልቶ አንተ አጋንንት፣ አንተ ጭራቅ፣ አንተ ሴጣን፣ አንተን የወለድኩ ቀን እኔ መቼ መቼ እንደተጸነስ መቼ እንደተገረዝ አይቴ አታፈጥብኝ። በዚህ ዘነዘና አናት ሁለት ተርትሬ ደምህን እጄን ለምን
ይለዋል።
እንዴት ላለ
መፈጠር ነጠላ
ምን ልትወረውር ትችላለች? አታፍጥብኝ። ጭራሽ ባይኑ ቂጥ ያየኛል፣ ባይኑ ቂጥ ያየኛል። ምግብ አሁን ምሳውን ይብላ። አይ አልበላም። ብላ በልተህ ልትገረፍ ነው። ካልበላ አትገረፍ። አይ ማይ አልበላም። ጭራሽ ገበታ ገፈተርክ።
ጉርምስና ትባላል።
ጉርምስና ነው። እና እንትን አለው፣ ደረጃ ደረጃ አለው። ጥፋቱ አሁን ሰው ቤት አትብላ ትባላል።
ትባላል።
ሰው ቤት አትብላ፣ ለሰው አትላላክ፣ ይችርቻሮ አታስብለኝ፣ የግዢ እንጀራ ትበላለች አታስብለኝ፣ እዚህ ጋር ገብታ እዚህ አታስብለኝ፣ ጥራጌ ወፍጮ ቤት ጥራጌ ነው የምትበላው አታስብለኝ። እስቲ ተወረ እንትን እማዬ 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 ሟበል ትባልና እዚህ ጋር ደግሞ ትነቀሳኝ
ጥርስ ሁሉ አይቀርም እኮ።
እና ሰው ቤት በልተህ ከሆነ ደግሞ ያው መንደር ውስጥ አይደለም የምትበላው። ልክ ስትወጣ ወይ በሆነ ትያዛለህ ማለት ነው። እንዲህ እያልክ ትያዛለህ። ልጠርገው ና።
እንደ በአንድ ታውቂዛለህ።
ምንድን ነው? አይ እንትን ተልኬላቸው አምጪልኝ አምጪልኝ። ያንን የወጥ ማማሰያ አለው፣ ማማሰያ ደረጃ አለው። የወጥ ማማሰያ ከሆነ አነስ ያለች ነው። ከዛ ወንዝ ወርደህ ዋኛ ዋኝተህ ነጭ ሆነ መጠቅጠቅ የአብሲት ማማሰያ ነው። የአብሲት ማማሰያ ደግሞ ተለቅ ይላል ማለት ነው። ከዛ ደግሞ የሆነ ቦታ ሄደህ ተጣልተህ በድንጋይ ተወራውረህ የሰው አምፖል ከሰበርክ ኮረንቲ ይገባል።
አለቀ።
ኮረንቲ ይወርዳል። ከሆነ ጭራሽ የቆጣሪ
By the way ማለት ነው፣ ይሄ የሁላችንም ኢትዮጵያውያን አስተዳደግ ነው። ነፂ ያወራው በተለይ ይሄ ከ90 የዘጠናዎቹ ትውልድ ይሆን ከዛ በፊት የተወለድን ምናምን ሰዎች ይሄንን life አሳልፈነዋል። አሁን ያሉት ያው የቃና ትውልዶችን አይመለከትም። ለማንኛውም ግን እስኪ እናንተ የምታስታውሱት በጣም የተለየ ቅጣት የተቀጣችሁት መቼ ነው? እኔ የሆነ መልእክት father ልኮኝ መልእክቱን ትቼ ጨዋታ ሄጄ አምሽቼ ረስቼው ምናምን የተመለስኩ ጊዜ ማለት ነው የተቀጣሁት ቅጣት መቼም አልረሳውም። እኔ mother አልቀጣችኝም፣ በብዛት father ነው። ምክንያቱም የማዘርንም የፋዘርንም የጎረቤቶቹን ሁሉ ነው አካክሶ የሚቀጠቅጠኝ። Father already የግድያ ሙከራ ነው የሚያደርግብኝ እንጂ አይመታኝም። እውነት ለመናገር የግድያ ሙከራ ነው።
በዚህ ሰዓት ዓለም አቀፍ ሚዲያዎች እየዘገቡት ባለ አንድ የጥናት መረጃ መሰረት አጫጭር ሰዎችም ከረጃጅም ሰዎች የበለጠ ማለትም 3 ዓመትም የበለጠ በህይወት እንደሚኖሩ ይህ ጥናት አሳይቷል። ይህ ማለት ታዲያ ረጃጅም ሰዎች ከአጫጭር ሰዎችም 3 ዓመት ቀድመው ይሞታሉ ማለት ሲሆንም ይህንን መረጃም ታዲያ ለአጭሩ ጓደኛችሁ ላኩለትና እንኳን ደስ ያለ በሉት።
ቤተሰቦች፣ ለአጭር ጓደኛችሁ ይህን ቪዲዮ በሙሉ share አድርጉለት፣ ወይም አጭር ከሆናችሁ ቆርጠ ላክለት ብሏል። ቆርጣችሁ ላኩላቸው። አጭር ከሆናችሁ እንኳን ደስ አላችሁ። ከረጃጅም ሰዎች የበለጠ ብዙ ጊዜ ብዙ አመት የመኖር እድል አላችሁ። ስለዚህ አጭሮች እንኳን ደስ አላችሁ። እኔ average የምባል ሰው ነኝ። በጣም ረጅም አይደለሁም፣ በጣም አጭር አይደለሁም፣ average ነኝ። ስለዚህ ያው average ኦች ደግሞ ምን እንደሚባሉ እንግዲህ ቀጣይ እንሰማለን ማለት ነው። በጣም ረጅም ሰው ካለ እኔ አጭር የምባል ሰው ነኝ። በጣም አጭር ሰው ደግሞ ካለ መካከለኛ ሰው ነኝ ወይም ረጅም ነኝ ልባል ይችላል። ለማንኛውም ለዛሬ ያመጣሁላችሁ ቪዲዮዎች እነዚህን ይመስሉ ነበረ። በሚያስቀው ስቀን አስተያየት በሚሰጠው አስተያየት ሰጥተን እዚህ ጋር ደርሰናል። በቀጣይ በሌላ ቪዲዮ እንገናኛለን። ወዳችኋለሁ። Subscribe እያደረጋችሁ please push አርጉ። Account ኣችን እየዋዠቀ ነው ያለው። እንደዚህ እንደዚህ እያለ ነው ያለው። እስኪ አንቀሳቅሱት። ወዳችኋለሁ። ቻው።